በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ገብረ መንፈስ ቅዱስ። ለጥንሰትከ ገብረ መንፈስ ቅዱስ ሆይ፣ በብስራተ መልአክ ለተጸነስከው መጸነስህ፣ በወርኃ ታኅሳስ ለተወለድከው ውልደትህ ሰላም እላለሁ። ክቡሩ አባት ሆይ፣ ስለ ዓለሙ መድኃኒት ኢየሱስ ክርስቶስ ስለ ጌትነቱ ውልደትህ ተርሴስ እንደ ገብረ እኔም ፍጹም ልባዊ የሆነ እጅ መንሻ ወርቅ አቀርብልሃለሁ። ለጥንሰትከ ገብረ መንፈስ ቅዱስ ሆይ፣ የቤተ ክርስቲያንን መብራት የምትሆን የተመረጠች የክብርት እናትህ ጡት ባለመጥባት በመንፈስ ቅዱስ እንክብካቤ ስላደግከው አስተዳደግህ ሰላም እላለሁ። ክቡሩ አባት ሆይ፣ በጠንካራው የጽድቅ ክንድህ ደግፈኝ ያዘኝ። እጅግ ጥልቅ የሆነ የፍትወተ ሥጋ ጉድጓድ ልትጨምረኝ ዓለም በፊቴ ወጥመዷን ታጠምዳለችና። ለዝክረ ስምከ ገብረ መንፈስ ቅዱስ ሆይ፣ በእንጨት ያይደለ የብርሃኑ ጸዳል እጅግ በሚያበራ አምደ ብርሃን ለተቀረጸ ስም አጠራርህ ሰላም እላለሁ። ክቡሩ አባት ሆይ፣ በኃጢአት ድጥ ላይ ለመውደቅ የሚፍገመገሙትን በኃይል ክንድህ ፈጥነህ የምትደግፍ ነህና በዓለም ላይ መልካም ዝና ላተረፍከው ስም አጠራርህ ኢትዮጵያ ታመሰግንሃለች፣ ግብፅም ትዘምርልሃለች። ለስርተ ርእስከ ገብረ መንፈስ ቅዱስ ሆይ፣ በቅብአ ሃይማኖት ለለሰለሰ ስዕርተ ርእስህ በጠፈረ ክሳድህ ላይ ለሚገኘው ርእስህ ሰላም እላለሁ። ክቡሩ አባት ሆይ፣ በትሩፋት ገድል በዋጃሃት በመንግስተ ሰማያት ክፍልህ በዚያ ከኔ ጋር ይሁን ስትል በጆሮዬ ንገረኝ። ለገጽከ ገብረ መንፈስ ቅዱስ ሆይ፣ በማልት ላይ ሰልጥኖ ከሚያበራ ፀሐይ ይልቅ ሰባት እጅ የሚያበራውን ስነ ገጽህ ሰላም እላለሁ። ክቡሩ አባት ሆይ፣ ምጽዋትን እንደ ዘር የምትዘራ ለጋስ ባለጸጋ ነህና ሙሽራው ድንገት በሌሊት በመጣ ጊዜ ከአንተ ጋር መብራት አብርቼ እቀበለው ዘንድ ከትሩፋት ገድልህ የመብራት ዘይት አካፍለህ ስጠኝ። ለቀራንብቲከ ገብረ መንፈስ ቅዱስ ሆይ፣ በባለሟልነት ጸጋና ክብር ሞገስ ለተሸለሙ ቀራንብቶችህ ሰላም እላለሁ። ለሥጋዊ መድረክ መብራት ለሆኗት ዓይኖችህ ሰላም እላለሁ። ክቡር አባት ሆይ፣ በተከበሩት ጉባኤ መካከል አንተ እጅግ የተከበርህ ነህና የአእምሮን ሕግ በልቦናዬ ሰሌዳ ላይ ጻፍ፣ የአእምሮዬ ትክክል ያይደለ ነውና። ለአእዛኒከ ገብረ መንፈስ ቅዱስ ሆይ፣ በሐዘን ላይ ያለውን ሰው ጸሎትና በትካዜ ላይ የምትገኘውን ሴት የልመና ቃል በቅጽበት ለሚሰሙ አእዛኖችህ ሰላም እላለሁ። ክቡር አባት ሆይ፣ ልዩ ልዩ ታምራትን ከማድረግህ ጋር መሐሪ እንደመሆንህ ሁሉ ሁሉን የምትረዳ የተለያዩ ስጦታ የምትሰጥ ስትሆን በእኔ ዘንድ ልቦናዬ ስለምን ይጨቅናል? ልቦና ስለምን ይጨቅናል? ለመላትሒከ ገብረ መንፈስ ቅዱስ ሆይ፣ ኃጥኡን ሰው ለማዳን ከሱ ዘንድ የንስሐ እንባ ምንጭ የሚፈልቅባት ጉንጮችህ ሰላም እላለሁ። ክቡር አባት ሆይ፣ ጽኑዓን መሰናክሎችን በአሸናፊነት ለመውጣት ልዩ ኃይል ነህና አቤቱ ከስውር የሰይጣን ወጥመድ ሰውረኝ፣ ከግፈኛ ሰው መገፋትም አድነኝ። ለአእናፊከ ገብረ መንፈስ ቅዱስ ሆይ፣ ከወርቅ ከዕንቁ ይልቅ ንጽሐ ድንግልናዋ የሚያንጸባርቀው የድንግል ማርያም ንጽሕት ድንግል ገና በሩቅ ለሚያሸቱ አእናፎችህ ሰላም እላለሁ። ክቡር አባት ሆይ፣ አነዋወሩ ሉዓላዊ ምጡቅ እንደመሆኑ መጠን የመብረቅ ሰረገላ በፊትህ በማስቀደም የዚያ የውዳቂ ጋኔን ሰራዊት ጠላቶችን ተከታትለህ አጥፋቸው፣ ተከታትለህ አጥፋቸው። ለከናፍሪከ ወአእላፍከ ገብረ መንፈስ ቅዱስ ሆይ፣ ከሥነ ሥርዓት ውጭ ላለመናገር ተጠብቆ ለመኖር ሕግን ላቋቋመ ከናፍርህና አፍህ ሰላም እላለሁ። ክቡር አባት ሆይ፣ ምግባረ ሰናይ አጠናቀህ የያዝህ ፍጹም መነኮስ መነኮስ አንተ ያለ እህል ውሃ ተጋድሎህን ስታካሂድ ተመልክታ የነበርክባት ገዳም ወይም ጭው ያለችው በረሃ ትዕግስትህን ፈጽማ አደነቀች። ለአእናፊከ ገብረ መንፈስ ቅዱስ ሆይ፣ በኃጢአት መጥረስ ላልተመረጡ አስናኖችህ ሰላም እላለሁ። የምድራዊ መብልን አጣጣም ከማላመጥ ፈጽመው የተወገዱ ናቸውና። ክቡር አባት ሆይ፣ ግሩማን አናብስት በስልጣን ላይ አውለህ የምትገዛ ነህና አንተን የምትወድ በደዌ ኃጢአት ለምትሰቃይ ሰውነቴ ብልሁ ቀሲስ ሆይ መድኃኒቷን ፈልግላት። ለልሳንከ ገብረ መንፈስ ቅዱስ ሆይ፣ እውነተኛውን የክርስቶስን ሃይማኖት ላስተማረ አንደበትህና ችግርን ለሚያቃልል ስልጣን ቃልህም ሰላም እላለሁ። ክቡር አባት ሆይ፣ መንግሥተ ሰማያት ላንተ ፈጽማ የተዘጋጀች ናት። በጠላት ዲያብሎስ ዘንድ እንደ እባብ ብልህ ስትሆንባት በቅዱሳኖች በኩል ልክ እንደ እርግብ የዋህ ሆነህ ተገኝተሃልና። ለእስትንፋስከ ገብረ መንፈስ ቅዱስ ሆይ፣ ሕሙማንን በልብሱ ዘንድ ፈውስ የሚሰጥ፣ አንደበቱ ከማር ከወተት የሚጣፍጥ፣ በአምላኩ ኃይል አዳኝ የሚሆን ከጳውሎስ እስትንፋስ የማዳኑ ተባባሪ ለሚሆኑ እስትንፋስህ ሰላም እላለሁ። ክቡር አባት ሆይ፣ የኢየሱስ ክርስቶስና የባሕርይ ሕይወቱን የሚሆን የመንፈስ ቅዱስን ታማኝ አገልጋይ ነህና ከዚህ ዓለም ኃጢአት ንጹሕ ያደርገኝ ዘንድ የእስትንፋስህን ተን በእስትንፋሴ ጋር አንድነት ይፍጠሩ። ለጉርዔከ ገብረ መንፈስ ቅዱስ ሆይ፣ የውሃን መጠጥ እስከ መናቅ ድረስ ከማንኛውም ምግብ ለተከለከለ ጉርዔህ ሰላም እላለሁ። ክቡር አባት ሆይ፣ ረዳትነትህን የታመነ ቃል ኪዳንህ የተመለከቱ ሁሉ አባት ሆይ የቃል ኪዳንህን አስራት አድርገህ እያሉ ይማልዳሉ። ለክሳድከ ገብረ መንፈስ ቅዱስ ሆይ፣ በሐሰተኛው በዚህ ዓለም ጌጥ አይደለ በአምላክ ባለሟልነት ለተሸለመ ወይም ለተጌጠ ክሳድ ሰላም እላለሁ። ክቡር አባት ሆይ፣ በገጸ ሃይማኖት ሰማይ የተሰየመህ ደመና እንደመሆንህ የቸርነትን ዝናብ በሚያስፈልገው ቦታ ዘንማ ሰውነቴን በረሃነት ወደ ለምለምነት ለወጠች እኮን። ለመትከፍከ ገብረ መንፈስ ቅዱስ ሆይ፣ ከባዱን ጻማ ድካም ከመቀበል የቅዱሳንን አርዑተ ምንኩስናን ወይም የምንኩስናን ቀንበር ለተሸከመ ትከሻ ሰላም እላለሁ። ክቡር አባት ሆይ፣ በተፈጥሮ መጠን አነስተኛ የሆነች እንደ ንህብ የጽድቅህ ሥራ በአዲስ የዜማ ስልት ሲዘመር የጣዕሙ ፍሬ መላእክትን ደስ ያሰኛል። ለዘባንከ ገብረ መንፈስ ቅዱስ ሆይ፣ ራቁቱንና ቁሩን ለመቋቋም በሳር ምሳሌ ጸጉር ላበቀለ ዘባንህ ሰላም እላለሁ። ክቡር አባት ሆይ፣ በምድር ላይ የሚገኙ ጌጣጌጥ ሁሉ የተወገድህ በሚገኝ ሁሉ የተወገድህ ነህ እኮን። ስለዚህ የአባታችን አባ ዮሐንስ ሐጺር የፍቅርና የትህትና ሥርዓት በአንተ ላይ ተፈጸመ። ለክሳድ ለእንግድዓከ ገብረ መንፈስ ቅዱስ ሆይ፣ እውቀትና ጥበብን በማስገኘት ከሕፅንህ ጋር ትክክል ለሚሆን እንግድዓህ ሰላም እላለሁ። ክቡር አባት ሆይ፣ ከፍትወተ ኃጣውእ ተጋዳዮች አባቶች አንተ በከፍተኛ ደረጃ ትገኛለህ። በነፋስ ክንፍ ተጭነህ ትበራለህና፣ ደመናም የጫማ መረገጫ ነውና። ለአእዳዊከ ገብረ መንፈስ ቅዱስ ሆይ፣ ክርስቶስን የምስጋና መስዋዕት ቁርባን ለዳሰሱ ለአንተ ለካህኑ እጆች ሰላም እላለሁ። ክቡር አባት ሆይ፣ ከተከበረው ወገን የተገኘ ቀሲስና ከተባረከው ዘር የተገኘ ዲያቆን አሜን አሜን እያልኩ በአንተ እጅ ንጹሕ ቁርባንን መቀበል ማን በከፈለኝ። ለመዛርዒከ ገብረ መንፈስ ቅዱስ ሆይ ፈጽመው ለማይለያዩና ለማይነጣጠሉ ኩርናህና መዝራዕትህም ሰላም እላለሁ። ክቡር አባት ሆይ የልዑል እግዚአብሔር አቃቤ ሕግ አዋቂ ብሉህ ነህና ሕንጻውና ምርኩ ከፈረስ ዘንድ የነፍሴን አዳራሽ በቅድስና ጌጥ አስጊጠህ አሳድስልኝ። ለብፁዓት እመታቲከ ገብረ መንፈስ ቅዱስ ሆይ ከብፁዓኖች መዳፎች ጋር በመስተባበር ለተመሰገኑ ክንዶችህ ሰላም እላለሁ። ክቡር አባት ሆይ በጠዋት ገስግሰው ከመጡት ሰራተኞች ይልቅ እኔ ከረፈደ በኋላ በስራ ቦታዬ ተቀጥሬ ለምሰራ አገልጋይህ በአንተ ዘንድ ሳታውል ሳታሳድር ዋጋዬን በቅድሚያ ለመስጠት ስጦታህን አስቀድም። ለአጻብዒከ ገብረ መንፈስ ቅዱስ ሆይ በጸሎተ ጊዜ እንደ ፋና መብራት የሚያበሩ ጣቶችህ አጽፋሮችህ ሰላም እላለሁ። ክቡር አባት ሆይ ለተናቀ ሥጋዊ ፈቃድህ ንብረቴና ብብትና ባጠፋ አባት ሆይ አንተ በቸርነትህ ብዛት እኔን ጎስቋላውን ልጅህን ተቀበለኝ። ለገንቦከ ገብረ መንፈስ ቅዱስ ሆይ ምንጣፍን ለማይፈልግ አክናፍህ ለተሸለመ ጎንህ ሰላም እላለሁ። ክቡር አባት ሆይ ስምህ በሰማያዊ አምድ ወርቅ የተጻፈ ነውና የሰማይ መላእክት እያዩ ዘወትር ያነቡት ዘንድ ተገድፎ እንዳይቀር እኔም ስምህ ካንተ ስም ጋር በዚያ ጻፍልኝ። ለከርስከ ገብረ መንፈስ ቅዱስ ሆይ ስንፍናን የሚያመጣ ምድራዊ ኅብስት ያይደለ ሰማያዊ ኅብስትን የተመገበ ከርስህ ሰላም እላለሁ። ክቡር አባት ሆይ በግልጽ ያከብርሃል ሁሉ ክቡር አባት ሆይ ሁሉ በግልጽ ያከብርሃል፣ ሁሉም ያደንቅሃል። ለዕውራኖች ብርሃናቸው፣ ለአንካሶች ምርኩዛቸው፣ ለማይሰሙትም የመስሚያ ቃል ድህነጻቸው ሆነሃልና። ለልብከ ገብረ መንፈስ ቅዱስ ሆይ ከቂም በቀል ለራቀ ልቡ ሰላም እላለሁ። የኢየሱስ ክርስቶስ የጥበቡ ብርሃን በእሱ ዘንድ አንጸባርቋልና። ክቡር አባት ሆይ ለጠላቴ መሳቂያና መሳለቂያ እንዳልሆን ጽድቅህን የሚያስገኝ የትሕትና ሕግ አስተምረኝ። ትዕቢት ሰይጣን ከውርደት ላይ የጣለ ነውና። ለኩልያቲከ ገብረ መንፈስ ቅዱስ ሆይ ከቀድሞ የኦሪት የፋሲካ በዓል ከበግና ከፍየል ኩልያት ከሚቀርበው መሥዋዕት ይልቅ ለተቀደሱትና ለተባረኩት ኩልያቶችህ ሰላም እላለሁ። ክቡር አባት ሆይ ብርሃንን የተጎናጸፍክ እንደመሆንህ መጠን ምድራዊ አዳራሾች ሕንጻዋ ከፈረሰ መሰረቷ ከነዋወጸ ዘንድ ሰማያዊት ሀገር መሰረቷ አንጽተህ ግብረ ሕንጻዋን አሳምር። ለህናኒከ ገብረ መንፈስ ቅዱስ ሆይ ነውር ነቀፋ ለሌለባት ኃይልና ኃይልህና ሰላም ኃይልህ ህሌና ሰላም እላለሁ። ክቡር አባት ሆይ የባለ 10,000 መክሊት ወርቅ ባለቤት ትጉህ መንፈሳዊ ነጋዴ ነህና ጌታውን ወርቅ በምድር ላይ የቀበረ በዚያ በሰነፉ አገልጋይ የተመለስኩ እኔን አገልጋይህን ጌታህን በሾመህ ቦታ ከኋላ አስከትለኸኝ ተጓዝ። ለአማውቲከ ገብረ መንፈስ ቅዱስ ሆይ እንደዚህ ዓለም ንብረት በገንዘብ ተገዝቶ ለማይገኝ ውስጣዊ ሰውነትና አማውትህ ሰላም እላለሁ። ክቡር አባት ሆይ መዓዛው ጣፋጭ የሆነ መልካም ሽቱ ነህና ያንተ ጼና መዓዛ በሚሸትበት አካባቢ ሁሉ ሌላው ሽቶ ዋጋ የሌለው ከንቱ ነውና። ለህንብርትከ ገብረ መንፈስ ቅዱስ ሆይ ከእግር እስከ ራስህ ባሉት ሕዋሶችህ መካከል የሚገኝ በሰሌዳ ከርስህ ላይ ለተቀመጠ ህንብርትህ ሰላም እላለሁ። ክቡር አባት ሆይ ወደ አንተ አጥብቀው የሚለምኑ የምድር ነዳያን ሁሉ ብልጽግናን ያገኙ የተራቡትም በእህል በረከት ይጥገቡ። ለሐቄከ ገብረ መንፈስ ቅዱስ ሆይ ከመከራና ከሕመም ሀብል እንዲሁም ግዙፍ ከፀጉር ሳቅ በስተቀር የቆዳ ሰቅ በስተቀር የቆዳ ሰቅ ላልታጠቀ ወገብህ ሰላም እላለሁ። ክቡር አባት ሆይ አማልደህ ሰላምን የምታሰጥ ታላቅ መምህር ነህና አባት ሆይ መልካሙን ጠባይና ጣፋጩን ያነጋገር ስነ ምግባር አስተምረኝ። ለአቁያጺከ ገብረ መንፈስ ቅዱስ ሆይ ለመንፈስ ቅዱስ ለመቅደስ ሰውነቴን አምድ ለሆነው አቁያትና ስግደት ዘወትር ግብራቸው ለሆነ አብራኮች ሰላም እላለሁ። ክቡር አባት ሆይ ስለ እመቤታችን ማርያም እና ስለተወደደው ልጇም ብለህ ከዚህ እጅግ ከሚያስፈራና ከሚያስጨንቅ እሳት ነፍሴን ሰውነቴን አድናት። ለአእጋሪከ ገብረ መንፈስ ቅዱስ ሆይ መመሪያ ጥበቧ የእብደት የሆነ በዚችም ዓለም ጎዳና ላልተገዙ እግሮች ሰላም እላለሁ። ክቡር አባት ሆይ ለሀገራችን ለኢትዮጵያ ሐዋርያዋ አንተ ነህ እኮ በአውራጃዋ ሁሉ ዜና ትሩፋት ተሰራጭቷልና እስከ ምድር ዳርቻ ሁሉ ትምህርት ሃይማኖት ተደርሷልና። ለሰኮናከ ገብረ መንፈስ ቅዱስ ሆይ የአዳምን ሰኮና ያቆሰለ የእባብ ዲያብሎስ የተንኮሉ መርዝ ሊቀርበው ላልቻለው ሰኮና ሰላም እላለሁ። ክቡር አባት ሆይ ካለበት በዚህ ክርስቶስ ካለበት በዚህ ትኖር ዘንድ የጳውሎስን ቃል አስበህ የክርስቶስን መስቀል ተሸክመህ ከሀገር ወጣህ። ለመከየዲከ ገብረ መንፈስ ቅዱስ ሆይ በጫማ ፋንታ ስውር የሆነች ፍለጋዋ የማይገኝ የጸሎትን ሰረገላ ለተጫሙ መከየድህ ሰላም እላለሁ። ክቡር አባት ሆይ እኔ የማርያም ታማኝ አገልጋይዋ የሆንኩት የምስጋና ደብዳቤ ያነቡልኝ ዘንድ ለሰማያውያን መላእክት አስተውሰህ ንገረኝ። ለአጻብዒከ ገብረ መንፈስ ቅዱስ ሆይ ለእግር ጣቶችህና በግራ በቀኝ ለሚገኙ አስሩ አጻፋሮችህ ሰላም እላለሁ። ክቡር አባት ሆይ እግዚአብሔርን ደስ ወደ ማሰኘት ፊቴን እስክመልስ ድረስ ፈጥነህ እንዳይጠራኝ አምላክህን ማልድልኝ ለምንልኝ፣ እሱ ምሕረቱ የበዛ ፍጹም ታጋሽ ነውና። ለቆምከ ገብረ መንፈስ ቅዱስ ሆይ ገና መጠኑ ሳይደርስ አባትህ ዘመደ ብርሃን እንደ መልካ ቁመና ላስደነቀው አካለ ቆምህ ሰላም እላለሁ። ክቡር አባት ሆይ በፈጣሪ ክርስቶስ ፊት ቆመህ ሰማዕተ ደሙን ጻድቅም ጾሙን በሚያስብበት ጊዜ በዚህች ከቂምና ከበቀል ሰዓት ሰውረኝ። ለመልክዓከ ገብረ መንፈስ ቅዱስ ሆይ ደም ግባቱ የሚያንጸባርቅ ስነ መልክህ ሰላም እላለሁ። ቅብአ መንፈስ ቅዱስን ተቀብሎታልና። ክቡር አባት ሆይ አንተ ምድራዊ ስትሆን ሰማይን ትገዛለህና፣ ስለዚህ ነገር አንደበቴን ምስጋናህ ይናገራል፣ በፍጹም ልቦናዬም ለአንተ እገዛለሁ። ለጸአተ ነፍስከ ገብረ መንፈስ ቅዱስ ሆይ አነዋወሯ የሞት ድምፅ ከማይሰማት የሕማም ዜና የማይነገርባት ቦታ ለሚሆኑ ጸአተ ነፍስህ ሰላም እላለሁ። ክቡር አባት ሆይ የገዳሙን መነኮሳት አለቃቸው እንደመሆንህ በብርሃናት ጸዳል የተሸለሙ መላእክት ሙሽራው አንተን ይቀበሉ ዘንድ ከላይ ከሰማይ ወረዱ። ለበድነ ሥጋከ ገብረ መንፈስ ቅዱስ ሆይ ያዕቆብና ዮሴፍ ወደ እሱ ለመቅረብ እስኪያፈሩ ድረስ በሰማይ ብርሃን ለተከበበው በድነ ሥጋ ሰላም እላለሁ። ክቡሩ አባት ሆይ ይህ መንፈሳዊ ብልጽግና የሚያቃልል ቢኖር ኃይለኛ ጉልበተኛ ሹመቱን ይቀማው፣ ባለዕዳም ቤቱን ንብረቱን ይበርብረው። ለግንዘተ ሥጋከ ገብረ መንፈስ ቅዱስ ሆይ ክቡር ምስጋና ለተገባው ለግንዘተ ሥጋ ሰላም እላለሁ። መጽሐፈ ገድል ግን ስለ ሁኔታው አይገልጽም። ክቡር አባት ሆይ ለእኔ ግን ግንዘተ ሥጋ በመላእክት እጅ ይመስለኛል። ዳሩ ግን እሱ እግዚአብሔር ብቻውን ቢያውቅ እንጂ ሌላ ማን ሊያውቅ ይችላል? ለመቃብሪከ ገብረ መንፈስ ቅዱስ ሆይ እንደ ዮካብድ ልጅ እንደ ሙሴ መቃብር አድራሻው ላልታወቀውና ለማንም ላልተገለጸው መቃብር ሰላም እላለሁ። ክቡር አባት ሆይ ነገር ግን መቃብርህ በኢየሩሳሌም ነው የሚሉ አሉ፣ በምድረ ከብድም ነው የሚሉ አሉ። ዝውእቱ ገብረ መንፈስ ቅዱስ ሆይ የምስጋና ምስጋናንም የመቀበል ሰዓቱ አሁን ነው። የመልክህን ድርሰት በየክፍሉ በሚያቻለኝ ጀምሬ ከፍጻሜ አድርሻለሁና። ክቡር አባት ሆይ የተሰወሩ ወይም የተገደፉ ቃላቶች ቢኖሩ ግን ከዚህ ውስጥ የጎደለ ወይም የተጨመረ ነገር የለም። እንዲያውም ሁሉ በሁሉ ሙሉ የሆነ መልካም ነው እንጂ በለኝ። ለሞገሰ ስምከ ገብረ መንፈስ ቅዱስ ሆይ፣ በአምላክ ትእዛዝ ለተሰየመ ባለሟልነትህ ስም አጠራርህ ሰላም እላለሁ። ክቡር አባት ሆይ፣ ክብርህ ከመላእክት ክብር ያላነሰ ነው እኮ። ጻድቁ ገብረ መንፈስ ቅዱስ ሆይ፣ አባቴ ገብረ መንፈስ ቅዱስ ሆይ፣ ሰውነቴን በአንተ ፍቅር ተጸምዳለችና አንደበቴን ግለጥ፣ ልቦናዬን አብራ። ለአጻብዒከ ጽዱላት። ገብረ መንፈስ ቅዱስ ሆይ፣ ዘወትር እንደ መብራት ለሚያበሩ ጣቶችህ ሰላም እላለሁ። ክቡር አባት ሆይ፣ አንደበትህ እንደ ጳውሎስ አንደበት የጣፈጠ ነውና ሄኖክ ከሞት በፊት እንደ ተሰወረ እኔም የመቅሠፍት ዘመን እስኪያልፍ ድረስ በጸሎት ሰውረኝ። 500። ገብረ መንፈስ ቅዱስ ሆይ፣ 562 ዘመን በገዳም ስትቀመጥ እግዚአብሔር በጸጋ የሰጠህ በመላ አካልህ በበቀለው ጸጉር ልብስህ ሆኖ ኖረህ። ክቡሩ አባት ሆይ፣ ምስጋና ክቡር አባት ሆይ፣ ሥጋዊና መንፈሳዊ ጥበብን ግለጽልኝ። ይልቁንም የጸሎትህ ኃይል ቃል ረዳቴ በመሆን አስራት በኩራት አድርጎ ይጠብቀኝ። ስምዖን ወአቅሌስያ። ንህኔሳ በሚባል አገር የሚኖሩ ንሂሳ በሚባል አገር የሚኖሩ ስምዖንና አቅሌስያ የተባሉ ልጆች በማጣታቸው ለ30 ዓመታት ያህል ሲያዝኑ ኖሩ። ሥሉስ ቅዱስ በአቅሌስያ ማኅፀን ሀብተ ጸጋ ቢያሳድር በአምላኩ ኃይል አናብስትን የሚገዛ ኃጢአትን የሚያስተሰርይ ገብረ መንፈስ ቅዱስ ተወለደ። እግዚአብሔር ያሳትፈን ከትሩፋቱ። ክቡሩ አባታችን ገብረ መንፈስ ቅዱስ በቃል ኪዳን በዘመነ አብ ወወልድ ወመንፈስ ቅዱስ የታዘለ ሦስት ገጽ አንድ አምላክ ብሎ ያስተማረ፣ የትምህርቱ ስነ ጸዳል ፈጽሞ ያበራ፣ ሥጋዊ ሥርዓተ ቀብሩም በኢትዮጵያ የተፈጸመ እሱ ንዑድ ክቡር ነው። አቤቱ የብፁዕ አባታችን ገብረ መንፈስ ቅዱስ አምላክ ሆይ፣ ስለ ክቡሩ ጻድቅ ብለህ ከመከራው ሁሉ እኔን አገልጋይህን ሰውረኝ፣ ለጠላትም አሳልፈህ አትስጠኝ። ጠብቀኝ እንጂ አትተወኝ። እኔ ያንተ ፍጥረት አንተም የኔ ፈጣሪ ነህ። በክብር ምስጋና ለአንተ ይገባል ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤታቸው በረከታቸው በላያችን ላይ ይደርብን። በያለንበት ሀገር ሁሉ የገብረ መንፈስ ቅዱስ ረድኤትና በረከት ይጠብቀን፣ በሰላም ያውለን። ከአባታችን ከገብረ መንፈስ ቅዱስ ረድኤትን ጸጋን ያሳትፈን። መድኃኔዓለም ቸርነቱን በረከቱን ይላክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ ገንዘባ ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።